እና
አሁን ማለት አሁን ብዙ ጊዜ ወንዶች እዚህ ሀገር መጥተው ይጀናጀናሉ፣ ቶሎ ወደ ትዳር ዓለም ውስጥ ይገባሉ።
እውነት ነው።
አንተ ደግሞ ማሻላ እስካሁን ሴት ልጅ ማላሰቃያትም በፍቅርም ጠምጄ ላላገባት ምናምን ብለህ የሴት ልጅ ክብር ጠብቀህ እስካሁን ድረስ አለ።
እውነት ነው።
እውነቴን እኮ ነው።
እውነት ነው።
ሴት ልጅ ክብር ጠብቆ ኑሯል። ያላገባህበት ዋነኛ ሚስጥሩ ምንድን ነው?
አላገባሁበት።
አሰላሙ አለይኩም ወራህመቱላሂ ወበረካቱ። ሰላም ጤና ይስጥልኝ። የሰይድና የጦይባ YouTube channel ተከታይ የሆናችሁ ሰላምና ጤናን በያላችሁበት እመኝላችኋለሁኝ። ዛሬ በሰይድና በጦይባ የ YouTube channel አዲስ እንግዳ ይዤላችሁ መጥቻለሁኝ። Surprise ላደርጋችሁ ነው።
ኧረ ሞራል።
አንድ ሞራል።
ሞራል ሞራል፣ like like፣ ኧረ like።
Subscribe አድርጉ መጀመሪያ።
ኧረ like።
እንግዳይን ከማውጣቴ በፊት subscribe፣ like like። አንድ፣ ሁለት፣ ሶስት።
አህለን ቢኩም። አሰላሙ አለይኩም ወራህመቱላሂ ወበረካቱ።
ሰላም ጤና ይስጥልኝ።
ሰላም ጤና ይስጥልኝ።
የሰይድና የጦይባ
የሰይድና የጠይባ የጥንዶቹ ቻናል ቤተሰቦች Subscribe አርጉኝ እባካችሁ፣ እኔንም አርጉኝ እንዳትረሱኝ።
ቻናል የሆናችሁ በሙሉ በማድረግ ተባበሩ። አዎ፣ ልጅ ቶፊቅ YouTube channel ብላችሁ።
ሰላም አለይኩም ወራህመቱላሂ ወበረካቱ። እንዴት ናችሁ? ዛሬ አግቶኛል፣ ታግቻለሁ ሰይድ ጋር። በቃ እንግዲህ አሪፍ ቆይታ ይኖረናል።
የት ነው የምትገኘው ዛሬ?
ዛሬ የሚገኘው መዲነተል ምራው ጠፋ።
ያው
መዲነተል ሚነወራ፣ መዲነተል ሚነወራ። ኮልታፋ ስለሆንኩ መሰለኝ።
ያው በዚህ አጋጣሚ ግን ጎበዝ ነው ማለት እስኪ መጀመሪያ ከተዋወቃችን እንነሳና አንተና እኔ የተዋወቅ ነው የዛሬ ስንት አመት ነው?
እውነት ነው።
4 አመት።
አታንሳ።
እና የዛሬ 4 አመት ነው። ገና ህፃን ልጅ ነበር።
ሰይድ ጋር የተዋወቅ ነው። በነገራችን ላይ ከዛሬ 4 አመት ምናምን በፊት ነው። በዚህ አንድ ጊዜ መጥቼ ነበርና በአንድ ነው መንገድ ላይ የዛም በረሃ እውነት ነው።
ላሳ ነው በረሃ ላይ።
የበረሃው ጓዴ።
ጫካ ነበረ ምናምንና ታስታውሳል?
እውነት ነው።
ያው ሚስኪን ህፃን ልጅ ነው ብዬ እያሰብኩ የኩሬ ውሃ ምናምን ነበር የምንጠጣውና አይዞህ አታልቅስ፣ አይዞህ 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 አታልቅስ፣ አይዞህ አይዞህ፣ እኔንም አታባበኝ፣ አይዞህ።
እና ትውውቃችን እንደዛ ነው። እሺ።
እና ህፃን ልጅ ስለነበረ የኩሬ ውሃ
በነገራችን ላይ የዛ ሰዓት ጩጬ ነኝ። አሁንም በጣም አድጌያለሁ ሳይሆን ከዛ ሰዓት ከዛሬ 4 አመት ወይም 3 አመት በፊትና አሁን ያለው ለውጥ አንድ አይደለም። እንደምታዩት ወጠጤ መስያለሁ። ማሻላ ጺም ባለ ጺም ሁኛለሁ። ጺም አልባ ነው። ጺም እስካሁን ሰይድ ላይ
እንግዲህ የዛኔ ህፃኑ ነው እንኳን ጺም የለውም ነበረ። ጸጉር ራሱ ተቆረጥክ እንጂ የዛኔ በጣም አሳድጎ ጸጉሩ።
አሁንማ ማሻላ ጸጉሬን ተቆርጫለሁ።
አድጎ ነበርና እርግጠኛ ነኝ ዛሬ ላይ ያ ጸጉር ቢኖር ገብረ ጽዮን ይደበቅበታል ብዬ አስባለሁ።
አታነካከኝ። እኔ ፖለቲካ
አይ ጸጉሩም አሪፍ ስለነበረ በጣም ያደገ ነበርና ያው ገና ትምህርት አቋርጦ ነው። እኔ እንዲሁም ለምን ትምህርት አቋርጠ መጣ ምናምን አንዳንድ ነገር እናወራ ነበረ። ቦሳሶ ላይም አሳ በልተናል ነው፣ አሳ ሙሳ ነው፣ አሳ ይበላ ነው።
በአንድ ነበርን በሳሱን እንዲሁም የተለያዩ ቦታዎችን በአንድ ነው የመጣ ነው እስከ ድንበር እስከምንያዝ ድረስ ማለት ነው። እሺ ሌላ ወደ ቀጣዩ ደግሞ ግባ።
ያው ወደ ቀጣዩ ስገባ እንግዲህ ከገጠር ወደ ከተማ መጥተሃልና ገጠር እንዴት ልትተወው ቻልክ?
እውነት ነው።
ከገጠር ወደ ከተማ እንዴት
አስጠላኛ። ጥያቄ አለው እንዴ? እኮ ጥያቄ የለውም።
ገጠር ላለመሄድ ወስነሃል
እንዴ? በጣም ልብና አድርጌ በቃኝ፣ እጅ እጅ ብሎኛል ከምር።
በቃ
እና
አሁን ማለት አሁን ብዙ ጊዜ ወንዶች እዚህ ሀገር መጥተው ይጀናጀናሉ፣ ቶሎ ወደ ትዳር ዓለም ውስጥ ይገባሉ።
እውነት ነው።
አንተ ደግሞ ማሻላ እስካሁን ሴት ልጅ ማላሰቃያትም በፍቅርም ጠምጄ ላላገባት ምናምን ብለህ የሴት ልጅ ክብር ጠብቀህ እስካሁን ድረስ አለ።
እውነት ነው።
እውነቴን እኮ ነው።
እውነት ነው።
ሴት ልጅ ክብር ጠብቆ ኑሯል። ያላገባህበት ዋነኛ ሚስጥሩ ምንድን ነው?
አላገባሁበት አጣሁ አይደል?
እንዴ ቆንጆ ነህ እንዴ?
ኧረ አይ እረፍ። እንደዚህ ይሄ መለብለብ ለማንኛውም ያላገባሁበት ምክንያት ማግባት ስላልፈለግኩ መሰለኝ።
እውነቴን ነው። እስኪ ምን ይወጣለታል? በቃ ትዳር የምትፈልጉ ሴቶች ካላችሁ comment ላይ ቁጥራቸውን
አይ በነገራችን ላይ ትዳርን ረጋ ብላችሁ አስተውላችሁ ብትገቡበት መልካም ነው።
ትክክል።
ይህ የሳምንት ጅንጀና ፍጥን ፍጥን ብለሽ ትገቢያለሽ፣ በአመትሽ ትፋቻለሽ። ይሄ በጣም የሚያስጠላው ገብቷችኋል። ግን አስተውላችሁ ሳንግባባ ተጋብተን ስንግባባ ተፋታን ከሚሆን ተግባብታችሁ ልጅቱም ጋር ሆነ ልጅየው ጋር ረጋ ብላችሁ ብትገቡ ትዳር ቀልድ አይደለም። ምን አለ መሰላችሁ፣ አብዛኛው አሁን በእኛ አካባቢ ይሄ ወሎ ይዞ ምናምን ብቻ ፈጥኖ የመጋባት ነገር አለ። የሆነ እንፋቀራል፣ የአይነ ፍቅርም ሆነ ምናምን ቶሎ እንገባና ቶሎ አመት በዓል ሞላን ጊዜ ውስጥ ደግሞ የምንለያይበት ጊዜ አለ። ከዚህ ረጋ ብለን ተሳስበን ያቺ ልጅ ወይም ያን ልጅ ይሆነኛል ብለን ረጋ ብለን ብንገባበት አሪፍ ነው እላለሁ። አንበሳው ገብቷል።
ያው እንግዲህ እኔማ ያው እንደሚታወቀው እስኪ ሚስጥሩን በኋላ ላይ
በኋላ ያ በኋላ እናቴ እና ያው ረጋ ብለን እናገባለን።
እናወራበታል እንግዲህ። ታላቅህ ነኝ ባገባም።
እውነት ነው።
እና በጣም ደስ ይላል። ለማንኛውም አስተሳሰቡ የተመቻችሁ like አድርጉ። ለሴት ልጅ መጀመሪያ ፍቅር ይቀድማል።
ፍቅር ይቀድማል። ይሄ ዝም ብለሽ ፉን ፉን እያልሽ የምትገቢ ሁሉ ፉን ፉን እያልክ አትወጡ።
ዘለው መግባት አሁን አብዛኛዎቹ ወንዶች እኮ መጀመሪያ ሴት ልጅ በቃ አንዳንዶቹ እንደውም ቤት ያስጀምሩና ቤት
አይ በነገራችን ላይ እዚህ አረብ ሀገር ወደድሽም ጠላሽም አመንክም አላመንክም ትዳር የሚገቡት ማለት ነው። ብዙ ልጆች አይቻለሁ። አንድ ሁነን ከምንሰራ ሁለት ሁነን ብንሰራ ይሻላል ብላችሁ። ይሄ ደግሞ ፍቅር የለም፣ ለገንዘብ የታሰረ ጥቅመኝነት ነው። ዛሬ ሰይድ እሷና እኔ ወይም ለምሳሌ ሴት አድርጌ ልንገራችሁ አገባኋት፣ በአንድ ሁነን ሰርተን እንለወጣል። ወይንም ሴት ልጅ በነገራችን ላይ እዚህ ሀገር ብዙ ዓመት ይቆያሉ፣ ወይም ከእድሜ መግፋት የተነሳ የሚጋቡት ይህ ለጥቅም ተብሎ ግን ዛሬ እሷ ስራ ፈታ ወይም እኔ ስራ ፈትቼ እንትን ብል የሆነ መቀያየም ይቻላል። በፍቅር ሳይሆን ያ ነገር የተካሄደው። ስለዚህ በፍቅር እንትን ብላችሁ ብትጋቡ መልካም ነው ነው የምለው።
አዎ ትክክል ነው። ያው በሀሳቡ መስማማት
አቤት ቅንጭላት
ፍትፈታ እኔ እኮ ይሰራል ብያለሁ። ለዛ ነው ወደ YouTube ቻናል ያቀረብኩላችሁ ለዛ ነው።
ለማንኛውም
ያው አብዛኞቹ ሴቶች ደግሞ ወንዶች አንዳንድ ጊዜ የማያቸው ወንዶች አሉ። ሴት ልጅ ቤት ታስጀምርና አንተና እኔ ገንዘብ ባንድ የምናደርገው ቤት ካስጨረስኩ በኋላ
ሲጀመር ይሄ ገንዘብ የገባበት ፍቅር ፍቅር አይደለም።
በዚህ ይስማሙና ወንዱ ከተስማማ በኋላ መጨረሻ ላይ ቤቷንም ሳታስጨርስ እንደውም ባንድ እናድርግ ብለው የሚጣሉ ሰዎች አሉ።
እንደኔ ማለት ነው።
በዚህ አጋጣሚ ግን ሚስት ቤት ቢኖራትም
ኧረ በመጣ የሚጣሉ አሉ። ወላሂ ያልኩ እንዴ እኔማ ፈቅራለች ግዴታ እኔ ገንዘብ ከሌለኝ ማለት ነው 3,000 ተባብለው እሱ 3,000 እሱ 4,000 ተባብለው የሚጣሉ አሉ። ይሄ የማይካድ እውነት ነው።
ያው እኔም ተጣልቻለሁ።
ያው ፍቅር ነው ቢቀርስ ወላሂ ባናቷ ትቀር።
እኔም ተጣልቻለሁ።
አንተም ፈታል።
እኔም በመጣያ ፈትቻለሁ።
አያችሁ ምን እንደው ታውቃላችሁ፣ ለምሳሌ አንቺና እኔ ተግባብተን ከሆነ ማለት ነው፣ በፍቅር ከሆነ ትክክለኛ ፍቅር ከሆነ ያለው ይህ ግዴታ መጣያ እንዲህ በረሱል ዘመን እኮ በሲዋክ ነው ሲጋቡ የነበረው።
ግን ያው ግን ያው ስቀልዳችሁ ነው።
ይሄ ገንዘብ በእርግጥ ብጥልላት ምንም ችግር የለም፣ 20,000 30,000 ሪያል ብጥላት ግን እኔ ለጊዜው የለኝም፣ ስራ ላይ ነኝ። ወላሂ ያልኩህ አሁን ገጠር የወጣ ልጅ አውቃለሁኝ።
እሱ ላይ ነው እኮ
እሱ 4,000 ብለው እሱ 3,000 ብር የለውም። ስለዚህ እኔ ያለ እንትን ብላችሁ
ማለት አይ ወንዶች አሁን ብዙ ጊዜ የሚወዳት የሚያፈቅራት ከሆነ ችግር የለውም።
በገንዘብ ብቻ ባጭሩ ማለት ነው።
ብር ካላት ወንዱ ልጅ ብር ካለው ይጥልላታል።
ጠቅለል ስናደርገው በገንዘብ አትግቡ።
ይሄ ሰው ደግሞ ብር ከሌለው እሱን ተረዲታ ያለህን ነገር ለእኔ ስጠኝ ብትለው እንደውም የበለጠ ለእሷ ፍቅርና ቦታ ሰጥተው ትኖራለች ማለት ነው።
አይ ይህ የገንዘብ ፍቅር ይቅርባችሁ፣ ጥሩ አይደለም። ይሄ ገንዘብ ጋር የተነካካ አይሆናችሁም። የዓመት ትዳር ነው ምናምን። ከዚህ ሁሉ ደግሞ እንደኔ ላጤ ሆናችሁ አርፋችሁ
መኖር። እስኪ አንተ አሁን እኔ የማገባት የሴት ልጅ መስፈርት እንደ የመጨረሻም ጥያቄያችን ሊሆን ይችላል። እኔ የማገባት የሴት ልጅ መስፈርት እንደዚህ ናት ብለህ የምታስበው ምን አይነት ልጅ ናት?
በቃ ሴት ብቻ ትሁን፣ እኔን የምታፈቅረኝ የምታከብረኝ የምትወደኝ ከሆነ ሌላ መስፈርት ያው ቆንጆ ትሁን።
የምታገባውም እኮ ሴት ነው።
በነገራችን ላይ ቆንጆ ሴት ትሁን። ጸባይ ችግር የለውም፣ በዱላ ይመጣል።
ጸባይ በዱላ እንግዲህ እንደ
አይ ኧረ ስቀልዳችሁ ነው፣ አደራችሁ ነው።
እውነት ነው። ጸባይ በዱላ ይመጣል፣ ችግር የለውም።
እውነት ነው። ግን እንሰጣለን።
ስልጠናውን እኛ እንሰጣለን። ስልጠናውን እኛ እንሰጣለን፣ ችግር የለውም።
ዋናው መልክ ይኑራት፣ ሌላው በዱላ ይስተካከላል።
እንደውም የሀገሬ ሰው አባባል እኮ መልክ ይኑራት እንጂ ሙያ ከጎረቤት ምናምን የሚባል ነገር አለ።
አይ በነገራችን ላይ በቃ ጥሩ ሀሳቢ ባሌ ብላ የምትወደ የምታከብር ከሆነ ወንድ ልጅ የሚፈልገው ነገር የለም።
አዎ፣ ለትዳር ዋናው ወሳኝ ነገር ሴት ልጅ ጥሩ ስነ ምግባር ነው።
ላጥ ላጥ ከሆነ ላጥ ላጥ ነው። አንተም ሲጀመር ተግባብተህ አግባ የምልህ ለዚህ ነው።
አዎ፣ ጥሩ ስነ ምግባር ነው።
እሷ ጋር ተግባብታችሁ ተዋዳችሁ። በነገራችን ላይ ምን ይላል መሰለህ፣ አንዳንድ የኛ እስልምናዎች ላይ ብዙ ጊዜ የሚካበደው አትጀናጀኑ ይባላል፣ አታውሩ ይባላል። እሺ ሀራም ነው አይደለም።
ትክክል ኡስታዝ።
ይሄ ኡስታዝነት ምን ሳይሆን የራሴን ስሜት ነው።
አዎ ትክክል ነው።
አትቀልድ።
እውነት የቀለድኩኝ አይደለም።
ቢያንስ አትጀናጀ እንዴ ካላወራ እንዴት ነው የምንጋባው? አታውራ የሚባለው ሁሉ ሀራም ነው የሚለው ሁሉ እውነት ካወራን እግሩን ሰቅሎ ነው ሲያወራ የሚያወራው።
ያንን አለ አይደለ? ደንበር ያላለፈ ወሬ።
ግን ወደ ሀራር ሀራራ አይደል? ወደ ሀራም አንግባ ነው፣ ወደ ሀራም ቦታ አንግባ ነው እንጂ አውርተን አንተ ማንኛውም ሰው አላችሁት ሳያወራ የሚያገባ የለም።
ግን
ይሄ የማይካድ
አንዳንድ ጊዜ ወሬ በምናስረዝምበት ሰዓት ወዳልሆነ መንገድ ላይ
እንሄዳለን። ወደ እሱ ሳይሆን ወደ እሱ እንዳንገባ መጠንቀቅ ነው እንጂ ሴት ልጅም ሆነ ወንድ ልጅ
መጀመሪያ ልጅቱን በራስህ ቦታ በራስህ ሁኔታ ታውቃታለህ፣ ትረዳለህ። ምን አይነት ልጅ ናት የምትለውን ካወቅህ በኋላ በራስህ መንገድ የትዳር ጥያቄ ታቀርብላታለህ።
ትንሽ መግባባት አለባችሁ ነው። እኔ ይሄ ሳምንት ፉን ፉን ብላችሁ አትጋቡ። በተለይ ይሄ ሳሁን ላይ ይሄ በተለይ ይመጣል ትመጣለች። አሁን እኮ አንድ ባህርተኛ ወይም አንድ ኡምረኛ ከመጣኝ ቁጥር ለማግኘት ያለ መሳደድ ይሄን አይቼዋለሁ።
አይ ዘንጦ ምናምን ባለባበሱ እኮ ሴት ልጅ የምታገባዋለች በቃ፣ ወይም ጓደኛዋ ካገባች አለባበሱን ምናምን style ኡን አይታ ትገባበታለች።
ዝም ብለው ነው
መጨረሻ ላይ ትጎዳለች ማለት ነው። ዋናው ለሰው ልጅ ትዳር by the way መልክም ምንም ምንም ገንዘብም ሳይሆን መልካም ስነ ምግባር፣ መልካም ባህሪ፣ ጥሩ ጸባይ ነው ብዬ አስባለሁኝ። እንግዲህ ከአሁን በኋላ ወደ ገጠር አልወጣም ብላ
አይበጅም፣ አይበጅም።
ከተማ ላይ ያላችሁ ስራ
አይ ለምን እንደው ታውቃላችሁ ልዩነት አሁን ይላሉ ብዙ ጊዜ።
አሁን ወዝ እኮ ራሱ አሁን በ3 ቀን በ4 ቀን ውስጥ
ልንገራችሁ፣ ገጠርና ከተማ ልዩነት ለምትሉ አይታችሁ መፍረድ ትችላላችሁ።
አይ እኔ እዚህም ብሆን ሰው የስራ ጉዳይ ነው፣ በስፖርት የመጣ ነው።
የስራም ጉዳይ እውነት ነው፣
በዘይት አይደለም።
ለማንኛውም እንዳናስረዝምባቸው ይህን ያህል ከተጫወትንላቸው ደቂቃ እንዳይንዛዛባቸው ይህንን ይመስላል። ሌላ የምጠይቀው አለ እንዴ?
ያው እንግዲህ ይህን ይመስላል። ሌላ ጥያቄ እንግዲህ የለኝም።
ጠብቁኝ፣ በቅርቡ ግን አገባለሁ፣ እመጣለሁ። ጥንዱኝ ሳልመጣ ዘንድሮ
የሰርግ ፕሮግራሙን ያው እንግዲህ
ከተማ የገባሁበትን ደግሞ ሌላ part ላይ እናወራበታል። ሰርግም ነው ሊያገባም ነው እየተባላለ እነሱን ሳላበላማ አንተ አልልም።
ይህንን ሚስጥሩን ያወራችኋል ማለት ነው። ሊያገባ ነው ያገባ ወይስ ላያገባ ነው ምንድን ነው የሚለውን ነገር
ወይ በእኔ ቻናል ወይ በሱ ቻናል ኢንሻአላህ።
በሁለቱም subscribe አድርጋችሁ ጠብቁ።
Subscribe አድርጉ፣ አሰስቱ፣ ስጡ፣ አሰስሺ ስጪ፣ ጠዋት እንትን ነው እንጂ አሰስሺ ስጪ subscribe ነው ማለት ነው።
Subscribe አድርጉ።
ማታ ለመኝታ ካልጋ ላይ ስትወጪ ሌቱ እንዲሰምር ሳሰስሺ ስጪ፣ ጠዋት እንደነጋ ሳትወርጂ ካልጋ ደግመሽ መስጠትሽም እንዳይዘነጋ።
ስጪ፣ Bravo bravo።
ኩሽና ብትገቢ ሸዋር ቤት ብትሆኚ ከአንጀትሽ ለግሽው ሳትንገበገቢ። ከስራ ስትመጪ ከዋልሽበት ቦታ በሰላም ስትመጪ በርከክ በይና ጎንበስ ብለሽ ስጪ። ቆይ ስጪ አለ ሌላም ጠፋኝ እንጂ። ህይወትሽ እንዲያምር ኑሮሽ እንዲቀና ለሰይድ subscribe ይገባዋልና ለአምላክ ምስጋና ይገባዋልና ነው የሚለው። ያው በቃ ሌላም ስጪ ካሰባችሁ
እንግዲህ በስጪ ግጥሙ ብዙ ነው፣ በሌላ ቀን ጨርሰዋለን።
ለማንኛውም ውድ ተመልካቾቼ የዛሬው ቆይታ ይህን ይመስላል። ቀጣይ ዙረት አለና አሪፍ አሪፍ ዙረት ይኖረናል። በሰይድም በእኔም እንለቃለን። ለዛሬ ከዚህ ላይ እንሰናበታል።
Subscribe በማድረግ like በማድረግ እና የደወል ምልክቷን በመጫን መቀላቀል ትችላላችሁ።
እንዲህ ስትላችሁ አያደርጉም።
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 ችግር እኮ ነው።
አበሻ ብሏላ።
ሀበሻ ችግር ነው።
አበሻ በቃ ይበቃችኋል። ከዚህ በላይ like አድርጉት። በቃ መልካም ጊዜ።
Bye bye።